የአዲስ አበባ ባህልና ቱሪዝም ቢሮ ለተከታታይ 3 ዓመታት በ20 መድረኮች ላይ የተለያዩ የኪነ ጥበብ ሙያዎች ላይ ሙያዊ ሂስ ሲያከናውን ቆይቷል። ከነዚህም ውስጥ ደግሞ ሶስቱ በፊልም ላይ የተደረጉ ሂሶች ናቸው። ለዛሬ ደግሞ በኢትዮጵያ የመጀመሪያው የባለቀለም ፊልም የሆነው የጉማ ፊልም ላይ ዛሬ ሙያዊ ሂስ ይደረጋል። ውስጥ እንግዶች ይኖሩናል። እነማን ናቸው ሂሱን የሚያደርጉት፣ እንዲሁም ምን አይነት እንግዶች ተሳትፈውበታል፣ ፊልም ውስጥ ምን አይነት ሙያዊ ዳሰሳ ይደረግበታል የሚለውን ከፕሮግራማችን እንከታተለዋለን። አብራችሁን ሁኑ።
የመጀመሪያውን ፊልም ያዩ ስምንት ሀገራት ሲጠቀሱ ኢትዮጵያ አንዷ ነች። ዳግማዊ ምኒልክ በዚህ በኩል በጣም የመጀመሪያ እድለኛ አድርገውናል። አውሮፓ የሰራውን የመጀመሪያ ፊልም እኛ የማየት እድሉን አግኝተናል። ሲኒማ ቤትም ሰይጣን ቤት እንደምታውቁት መከፈት ተችሏል። ቶሎ ነው ብቻ ነገሮችን ቶሎ የመቀላቀል ልማድ አለ። አጠንክሮ የመያዝ ችግር ነው የኛ ችግር። አንድ ነገር ሄደን እንቀላቀላለን፣ ግን የያዝነውን ነገር አጥብቀን የመያዝ ከባድ ችግር አለ እና ከነዚህ ሁሉ ልምዶች፣ ድክመቶቻችን መማር እንዳለብን የሚያሳይ ጥሩ ነገር ነው ያቀረበልን። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ እውቀትን knowledge production ወይም ደግሞ እውቀትን ማደራጀት በሚለው ፕሮግራሙ ከሚሰራቸው ተግባራት አንዱ ሂስ ወይም ስነ ጥበባዊ የሂስ መድረኮችን መተግበር ነው። ሂስ ማለት በተጻፉ ሁለት መስመሮች መካከል ያልተጻፈውን ሶስተኛ መስመር የሚነግረን ነው የሚሉት። ያልተጻፈውን ሶስተኛ መስመር የሚያዋልድልን ሀያሲ ነው። እዚህ የሂስ ባህል በጣም ሊዳብር ይገባል በሚል አስተሳሰብ ላለፉት 3 ዓመታት የተለያዩ የሂስ መድረኮችን አከናውነናል። የመጀመሪያውን ሂሳችንን ያደረግነው ጦቢያ በሚባለው የመጀመሪያው ልበወለድ ትረካ ነው። የመጨረሻውና የመጀመሪያው ልንገራችሁ። የመጨረሻው ባለፈው ያደረግነው 20ኛው 20 መድረኮች አከናውነናል። 20ኛው መድረካችን ደግሞ የብርሃን እጆች በሚል የሰዓሊ ወርቁ ማሞን ስራዎች በመተንተን ነው። ትልቅ ሂሳዊ መድረክ ነበረ። ፊልም ሶስት ጊዜ ሂስ የመደረግ እድል አጋጥሞታል። የዛሬው መድረካችን ሁለተኛው የሀገራችንን ፊልም፣ የመጀመሪያው ሂሩት አባቷ ማን ነው? በ1957 የተሰራ ነው። የሰሩልን የጻፉልን ኢላላ ኢብሳ ናቸው። ወደ ፊልም የቀየሩልን ዮካሪስ ላምብሮስ ግሪካዊው ናቸው። በሙዚቃ ያቀናበሩት ደግሞ ሙሴ ነርሲስ ናልባንዲያን ናቸው። መቼም ጉድ ነው ያ ፊልም። በጣም በጊዜው በ1957 እንደዚህ አይነት ፊልም ይሰራል ተብሎ አይገመትም። ትወናችን ምናችን ችግር ሊኖረው ይችላል። ገና ነና። ግን location አመራረጥ እንትኑ ምኑ በራሱ በ filming አይን ስናየው ግን ከጊዜው የቀደመ ነው ማለት እንችላለን። እውነት በዛ እርምጃ ላይ ነው የሚለውን መጠየቅ አስፈላጊ ስለሚሆን ነው። በጣም የጠራ ነገር ነው። ሁለተኛው ፊልም expensive venture መሆኑን የተገነዘበ ባንክ የኢትዮጵያ ልማት ባንክ ነው ገንዘብ ያበደረው። ዛሬ ፊልም እናንተ script ጽፋችሁ ሄዳችሁ ባንክ ብድር ያበድራችኋል ወይ ነው ጥያቄው። Idea funding አለ፣ idea financing አለ። አሁን በባንኮቻችን የለም። ያኔ የተጀመረው idea financing ቢኖር ኖሮ ግን ፊልሞቻችን የፋይናንስ ችግር አይገጥማቸውም። የቤት ካርታ እያስያዙ መኪና እየሸጡ ፊልም መስራት አይኖርም። ትንሽ የገንዘብ ነፃነት አላገኘም ፊልም። ሁለተኛው ጉማ ነው፣ color ፊልም ነው። ያኛው black ነው። የዮካሪስ ላምብሮስ ሂሩት አባቷ ማን ነው? Black ነው። ይሄኛው colored ነው። 1966 ዓመተ ምህረት ላይ ነው ለእይታ የበቃው። ግንቦት ወር ላይ ነው አሁን ባገኘሁት መረጃ። ዛሬ እንግዲህ የዚህን ፊልም አጠቃላይ ጭብጦች ለመረዳት እንሞክራለን። ይሄ ፊልም በአሁን ሰዓት በእኛ እጅ ላይ አይገኝም። የተወሰኑት Piece ኦቹ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ አሉ። የተወሰኑት ናቸው። የተወሰኑት piece ኦቹ ሙሉ የተሟላ piece ኡ ግን ያለው እኔ እንደሰማሁት በፊልሙም ላይ ከተሳተፉ እንደ ደበበ እሸቱ ከመሰሉ ትልልቅ ተዋናያን እንደሰማሁት UCLA የአሜሪካን ሀገር ዩኒቨርሲቲ ውስጥ ነው የሚገኘው እና ይሄንን ፊልም አምጥቶ ልክ እንደ ሂሩት አባቷ ማን ነው digitalize አድርጎ ለሕዝብ ማቅረብ የእኛም የሲኒማ ቤቶች አስተዳደርም ትልቅ ኃላፊነት ይሆናል። እኛ እየሞከርን ነው፣ ጥረት እያደረግን ነው ለማምጣት። ከሱ ሶስተኛ የተሰራውን አስቴር የተባለውን ፊልም ቪዲዮ ማነው የ35 ሚሊ ሜትር ትልቅ ፊልም ነው። እሱም ሶስተኛውን digitalize አድርገናል። በቅርቡ እናስመርቃለን። ግን ሁለተኛው ልምምዳችን በሚሸል ፓፓታኪስ የተሰራው ጉማ ምንድን ነው የሚለውን ነው ዛሬ ለማየት ጥረት የምናደርገው ማለት ነው።
በአማረ ፊልም ድርጅት ነው የተሰራው። ይህ በአማረ ፊልም ድርጅት የተሰራው ጉማ ግንቦት 9 1966 ዓ.ም. ለእይታ ቀርቧል። በዚህ ወቅት ከሌሎች መረጃዎች ላይ አስራት ጌታሁን የተባለው ሰው የፊልሙ executive producer እንደሆነ ይነሳል። በተለይ ደግሞ አሁንም ቅድም እየተነሳ ነበር፣ ፊልሙ ምናልባት በእጃቸው ላይ ይገኛል ተብሎ የሚገመቱት እኚህ አስራት ጌታሁን ጋር ነው ተብሎ ይገመታል። ምክንያቱም አንደኛውን ኮፒ ባደረጉት ኢንቨስትመንት ምክንያት ለሳቸው በይገባኛል የያዙት ነገር እንደሆነ ነው መነሻው። እንግዲህ ይሄ ፊልም ለመጀመሪያ ጊዜ በ35 ሚሊ ሜትር የተሰራ ባለቀለም ወይም color ፊልም ነው። እዚህ ጋር ደስ የሚለው የፊልሙ ጸሐፊና አዘጋጅ ሚሼል ፓፓታኪስ ይባላሉ። ሚሼል ወደ ታሪካቸው ብንሄድ ራሱን የቻለ ሰፊ ፕሮግራም የሚፈልግ ነው። ግን ወደ ሩሲያ በመሄድ ስለ ፊልም ጥበብ የተማሩ ባለሙያ ናቸው። ሚሼል ኢትዮጵያዊ ናቸው። ከፍተኛ የሆነ የኢትዮጵያዊ ስሜትም ያላቸው ናቸው። በነገራችን ላይ half caste ናቸው። በእናታቸው ኢትዮጵያዊ፣ በአባታቸው ደግሞ ከግሪክ ነው የሚወለዱት እና ይህንን ታሪክ ደጋግመው በመስራት እሳቸው ከተማሩት የሩሲያ ቋንቋ ጋር በተያያዘ ማለት ነው በሩሲያኛ በራሳቸው በኩል ጽፈውታል። ነገር ግን በወቅቱ የነበሩ ባለሙያዎችን ደበበ እሸቱን ጨምሮ ይልማ ማናየንም ጨምረው ማለት ነው አንድ ላይ የተሰባሰቡ ጭንቅላታቸው ላይ ሙሉን history ይዘው በመግለጽ ማለት ነው እንደገና rewriting ኡን በጋራ ሆነው ነበረ የሚጽፉት። ታሪኩን ይናገራሉ፣ ይጽፋሉ። እና በዛን ወቅት ላይ ከነበሩት comment ኦች ውስጥ አንዱ ምንድን ነው፣ የ cinematography እይታ ወይም ደግሞ የ director vision ስለሆነ ያላቸው ታሪኩን ብቻ አልነበረም የሚናገሩት፣ እንዴት መቀረጽ እንዳለበት፣ ምን አይነት አክሽኖች እንደሚከናወኑና በምን አይነት መልኩ ሊሰራ እንደሚፈልግ almost shooting script ኡንም include ያደረገ ማብራሪያዎችን በመስጠት ነበረ ድርሰቱን የሚጽፉት። በወቅቱ አብሯቸው የሰሩ የነበሩ ሰዎች በሰጡት መረጃ መሰረትም ይጻፋል፣ ይቋረጣል፣ በሌላ ቀን ይገናኛሉ። ከዛ በኋላ ደግሞ እሳቸው ጽፈውት ከነበረው የጻፉት በሌላ በሩሲያ ቋንቋ ይመስለኛል ከጻፉት ድርሰት ጋር እያስተያዩ የሚያስፈልገውን ማሻሻያና ማስተካከያዎች እየሰሩ እንደገና እንዲጻፍ በማድረግ ነው የጽሁፍ ስራውን ያደረጉት። ዛሬ እንደምናየው የ cinematography material ኦቻችን ደግሞ ቀላል አልነበሩ። እዛው እንዳለ በ view finder ሁሉን ነገር አይተን በቀላሉ ልንገነዘባቸው የምንችል ነገሮች አይደሉም። ምናልባት ዛሬ እየቀረጽን እያለን አስቆመንም ወደኋላ rewind አድርገን እዛው ልናየው የምንችለው ቴክኖሎጂ የደረሰበት ደረጃ በጣም ትልቅ የሆነ ለውጥ የሚፈጥር ነው። በሰዓቱ ግን ምናልባት አጮልቆ በምትታይ view finder አማካይነት ተደርጎ አንድ ጊዜና አንድ ጊዜ የሚከናወነውን ነገር ከማየት ባለፈ እድል የለም። ከዛ በኋላ የተደረገውን ነገር እንኳን ለማየት የሚፈለግ ከሆነ ፊልሙ ወጥቶ ወደ negative ተቀይሮ ላቦራቶሪ ውስጥ ገብቶ process ኦችን ካለፈ በኋላ በፕሮጀክተር ነው እንደገና የሚታየው። ስለዚህ በዚህ ሰዓት ላይ የ cinematographer ኡ ስራ በጣም ከፍተኛ፣ ቀድሞ የተዘጋጀ፣ ሁሉንም ነገር የጨረሰ የመሆን ግዴታ አለበት። ስለዚህ ምንም prove የሚያደርገው ነገር የለም። ፕላኑን ወይም እቅዱን በጭንቅላቱ ውስጥ የያዘውን ነገር ብቻ ነው የሚሰራው። ስለዚህ ከዚህ ጋር በተያያዘ ከ material ኡ ባሻገር ባለሙያ ማግኘት እጅግ በጣም ከባድ ነበር። ግን እንደ አጋጣሚ ሆኖ እዚህ የሚሼል ፓፓታኪስ ቤተሰብ አካባቢ እሳቸው ብቻ ሳይሆን almost ቤተሰቡ በሙሉ ለፊልም ሙያ devoted የሆነ ማህበረሰብ ነው ያለው። ወንድማቸው ኒኮላ ፓፓታኪስም እንደዚሁ የፊልም ዳይሬክተርና ፕሮዲሰር ነው። ስለዚህ አገር ውስጥም የሞከራቸው ስራዎች ነበሩ። ከዛ በኋላም ወደ ውጭ ሄዶ የፊልም ስራዎች ላይ involve ያደርግ ነበር። በዚህ ወቅት የሚሼል ፓፓታኪስ ልጅ የሆነው አናስታቲዮስ ሚሼልም፣ በአሁኑ ሰዓት በእርግጥ አንቱ እያልኩኝ ነው መግለጽ ያለብኝ፣ እድሜያቸው ትልቅ የሆኑ giant ሰዎች ነው እያነሳሁ ያለሁት። ወደ አውሮፓ ሄደው ፈረንሳይ ውስጥ የፊልም ስራዎችን ለሰዎች በማገዝ ከአጎታቸው ጋራም በመስራት በረዳት cinematographer ነትም እየሰሩ ነበር። ከዛ በኋላ ግን ለመጀመሪያ ጊዜ ሙሉ ለሙሉ cinematographer በመሆን ወደዚህ ወደ ጉማ ፊልም በመምጣት የመጀመሪያው cinematographer ኣችንም አብረው ይሆናሉ ማለት ነው። እና ልጃቸውን ነው involve ያደረጉት። ከረዳትነት ቀጥታ ወደ ዋና cinematographer ነት ለመጀመሪያ ጊዜ ፊልሙን በመስራት አብረው ተሳትፈዋል። በፊልሙ ላይ የተሳተፉት ተዋንያን ክብሮም ሀጎስ፣ ደበበ እሸቱ፣ ስዩም ሙሉጌታ፣ ነጋሽ አብዶ፣ የስም ልዩነቶች አሉ፣ ሰላማዊት ገብረስላሴ የመሳሰሉትን መጥቀስ ይቻላል። እንግዲህ ይህን የመሰለ background ያለፈው ጉማ ፊልም አጽመ ታሪኩ ከዚህ በፊት የነበረውን ትውፊት ወይም ጉማን ማዕከል ያደረገ ነው። ታሪኩ በወሎ አካባቢ ሶስት እረኝነት ከብትን ሲጠብቁ ድኩላ ወደ ጫካ ስትገባ የተመለከቱና እርሷን ለማደን የሚፈልጉ ወጣቶች ላይ ነው። ስለዚህ ይመካከሩና በምክክሩ መሰረት አንደኛው ከብቶቹን እንዲጠብቅ፣ ሌላኛው ድኩላውን በሌላ አቅጣጫ ሄዶ እንዲመልሰው፣ ሌላኛው ደግሞ መሳሪያውን የያዘው እረኛ ደግሞ ተኩሶ እንዲገድል ተስማምተው ወደ የምድባቸው ይሄዳሉ። በዚህ መሀል መሳሪያ የያዘው ሰው ጫካ ውስጥ ልክ ኮሽታ ሲሰማ ድኩላዋን አገኘው ብሎ ይተኩሳል። ጥይቱ ግን ድኩላዋን ሳይሆን ጓደኛውን ይመታና ይጥለዋል። ይሄ እንግዲህ የታሪኩ crisis ወይም የሚያጠነጥንበት ነገር ነው። በዚህም የተነሳ የሰው ሕይወት ያልፋል። ሽማግሌ ይሰበሰብና ጉማ ወይንም የደም ካሳ የሚባለውን ነገር እንዲከፍል ይበይንበታል። ጉማ ላይም የምናቀርበው ነገር በዋነኛነት የግጭት አፈታት ስልታችንን ነው ማዕከል አድርጎ የሚያስቀምጠው። ስለዚህ በዋናነት የሚያስቀምጥልን ምንድን ነው? በተለይ በተለይ ስሙ ይዞ የሚገኘው የኦሮምኛውን ነው። የኦሮሞ አካባቢን more እንዳልኩት ጥልቀት ባለው የየራሱ ደረጃዎች አሉት። ግን በመላ ኢትዮጵያ ከላይ እስከ ታች ድረስ የጋራ የሆነ የተፈጠረን ስህተት ችግር የደረሰባቸውን ሰዎች ክሶ ችግር ፈጣሪዎችን ደግሞ ቀጥቶ in quotation በማህበረሰቡ ውስጥ ግጭትን በማስወገድ ሰላማዊ ህይወትን ሊፈጥር የሚችል አብይ ርዕሰ ጉዳይ ነው የሚይዘው። ስለዚህ ማህበራዊ ፋይዳው እጅግ በጣም ትልቅ፣ በማህበረሰቡ ውስጥም ምናልባት ግጭቶች አንዱን ሌላው እየጎዳ፣ አንዱ የሌላኛውን መልስ እየሰጠ እየተቀጣጠሉ የከፋ ችግር እንዳያደርሱ በአዋቂዎች፣ በአገር ሽማግሌዎችና በሊቃውንት አማካኝነት ተደርጎ የተቀመጠ ማህበረሰባዊ አገር በቀል indigenous ሀብት ነው ማለት ነው። ስለዚህ ጉማ የሚያሳየን ይህንን ነው። ሚሼል በጣም ደስ ከሚል አብይ እይታው ውስጥ አንዱ ምንድን ነው? ከዚህ ባህል ጋር አብረን እንኖራለን። ነገር ግን ይሄንን እንደ ፊልም ግብአት ራሱን የቻለ ፊልም እንደሆነ ቅርጽ አውጥተን ቅርጽ የማስያዝ ጉዳይ ላይ ነው እንግዲህ ብዙ ክፍተቶች ያሉት እና እዚህ የተለያዩ ባለሙያዎች እንዳላችሁ ገምታለሁኝ። ስለዚህ ከዚህ በኋላ የምንሰራቸው ስራዎች እነዚህን የራሳችንን ባህሎች ማዕከል ያደረጉና በእኛ ውስጥ ያለውን በጣም ሀብታም የሆነውን ቱባ የሚባለውን ባህል እንደገና ልናወጣው ልናሳየው የሚገባ እንደሆነ ከሚያሳየን ከሚያስቀምጥልን የፊልም አይነቶች ውስጥ ነው አንዱ። ስለዚህ በሞራል ደረጃ የምናነሳው ባህል አለ። ባህሉ ምንድን ነው የሚያስቀምጥልን? አንደኛ ያጋጠመ incident፣ የህይወት መጥፋት የመሰለን ነገር ወይም የደም መፋሰስ የመሰለን ነገር እንዴት ተደርጎ ነው የሚፈታው? በዘመናዊ ከሆነ ያው ፍርድ ቤት ይኬዳል። የወንጀለኛ መቅጫ ህግ ምናልባት ፍትሐ ብሔርም ካለው ፍትሐ ብሔርን ጨምረን በዚህ በዚህ መሰረት ላደረጉት ተብሎ የሚኬድ እርምጃ አለ። ዞሮ ዞሮ ግን ዘመናዊ ብለን የምናስቀምጠው ያለነው ነገር ቢሆን ዋና ዓላማው እንዲህ አይነት ነገሮች እንዳይፈጸሙ ማህበረሰብ ውስጥ ያለውን ሂደት የመቆጣጠር ባህል ነው። ስለዚህ ዘመናዊ ከምንለው ውጭ ባህላዊ የሆነ የራሳችን indigenous knowledge እንዳለን ያሳየን ፊልም መሆኑን ነው።
እንደዚህ አይነት መድረኮች ሲዘጋጁ ለሙያው ወይም ደግሞ ለኢንዱስትሪው ያላቸውን ጠቀሜታዎች እንዴት ይመለከቱታል?
በጣም መሰረታዊ ነው። እንዲያውም ከእንደዚህ አይነት የሂሳዊ መድረኮች ውጭ ያለው የኢንዱስትሪ ጉዞ ጤናማም እድገት አስቆጣሪም ላይሆን ይችላል። ለጊዜው ባሉ ንፋሶች ወይም ወጀቦች ብቻ ተስቦ ተጎትቶ የሚሄድና ለማህበረሰቡም ትርጉም ያለው ነገር የማይሰጥ ሊያደርገው ይችላል። ስለዚህ ያንን ልንቀይር የምንችለው በተቻለ መጠን ጥሩ የሆነውን ነገር በጥሩ፣ መስተካከል ያለበትን ነገር ደግሞ በማስተካከል በመመልከት ነው። ስለዚህ እንዲህ አይነት መድረኮች እኔ መሰረታዊ የእስትንፋስ ያህል አስፈላጊ ናቸው ብዬ ነው የማምነው።
በዋናነት ዓላማ አድርገን የያዝነው ያው የሂስ መድረኮች ሲኖሩ እውቀትን የማደራጀት ስራ ይሰራል ብለን እናስባለን። ስለዚህ ከእውቀት ማደራጀት ጋር እየሰራናቸው እየዳበሩ የመጡ ስራዎች አሉ። ስለዚህ የእውቀትን ለማዳበር ነው ትልቁ አንዱ ስራችን። ከዛ ባሻገር ደግሞ ያው ሂሶች ሲኖሩ፣ የሂስ መድረኮች ሲዘጋጁ የሚቀርቡ የኪነ ጥበብ ስራዎች ያላቸው ጠንካራ ጎንና ደካማ ጎን ምንድን ነው የሚለው ነገር በተለይ የኪነ ጥበብ ባለሙያው እንዲረዳቸውና በቀጣይ የሚሰራቸው ስራዎች ላይ የተሻሉ ስራዎችን እንዲያቀርብ እድሉን ይከፍትለታል። ከዛ ባሻገር የሂስ መድረኮች በሚቀርቡበት ጊዜ ስራዎችን ይበልጥ የማስተዋወቅ ሁኔታ ይኖራል። የዛሬውን የጉማን ፊልም እንኳን አስመልክተን ስንነጋገር ብዙዎቻችን ስለ ጉማ ፊልም ከርዕሱ ባሻገር ብዙም እውቀቱ የለንም እና ነገር ግን እንደዚህ አይነት የሂስ መድረኮች ሲቀርቡ ይበልጥ ስለ ፊልሙ ወይም ደግሞ ስለ ኪነ ጥበባዊ ስራው እንድንረዳ የማድረግ አቅም አለውና አንዱ ጠቀሜታ ብለን የምናስበው እሱ ነው። ሌላው የእውቀት ሽግግር ይኖራል። የሂስ መድረኮችን በምናዘጋጅበት ጊዜ ያው በዘርፉ ላይ የተሰማሩ ምሁራን ጉዳዩን መሰረት አድርገው ስለሚነጋገሩ የእውቀት ሽግግር ይኖራል ብለን እንደ ዓላማ ይዘን እየተንቀሳቀሰን እንገኛለን። ከዛም ባሻገር ያው እንደሚታወቀው እውቀት አንድ ቦታ ላይ ብቻ የሚገኝ ሳይሆን በተለያዩ ሰዎች አእምሮ ውስጥ የሚገኝ ስለሆነ የምናካታቸው ባለሙያዎች ወይም ተጋባዥ የምናደርጋቸው ባለሙያዎች ደግሞ ከዘርፉ ጋር በርካታ ልምድ ያላቸውን ሰዎች ስለሆነ ይበልጥ ርዕሰ ጉዳዩ እንዲዳብር፣ እውቀት እንዲሸጋገር በማድረግ ረገድ ትልቅ ሚና እየተጫወተ ይገኛል።
የኢትዮጵያ ፊልሞችን አሁናዊ ገጽታ ሲመለከቱት በሙያዊ እይታ እንዴት ይመለከቱታል? አሁን ላይ ያለንበት።
የመጨረሻው ከባድ ጥያቄ ይሆናል። ምክንያቱም ሙያዊ ሊሆን ከሆነ ዝም ብሎ አይገለጽም። የሚቻል ከሆነ በዛ ዙሪያ ላይ የተሰሩ ጥናቶችም የታዩ ዳሰሳዎችንም ማዕከል ተደርጎ ነው የሚነገረው። ነገር ግን እንደዚሁ ምንድን ነው ክለሳ ግን መስጠት ይቻላል። Review የምንለው ነገር እና ምንድን ነው በንጽጽር ስናየው ከዚህ በፊት የነበሩት ፊልሞች ምናልባት ለመስራትም ጭምር የሚጠይቁት የስራ ሂደት የተካተተበት ይመስለኛል። ጥሩ ጥንቃቄ፣ ትኩረት ለእያንዳንዱ ግብአት ይሰጥ ነበር። አሁን ግን ቴክኖሎጂ በፈጠረው አጋጣሚ ሁሉም ነገር በቀላሉ ለመሰራት በመቻሉ ትልቁም ትንሹም ያሉት ነገሮች በሙሉ እየተሰሩ ነው ያሉት። በእርግጥ እኔ ድሮ ቀረ ወይም እንደዚህ ያለው አሁን ብቻ ነው የሚለውን አስተሳሰብ ማስቀመጥ አልወድም። ለምንድን ነው የማልወደው? በእያንዳንዱ ድሮ ውስጥ ምናልባት አስኳል አስኳሉ መጨረሻ ላይ የቀረበልን ነገር እያየን ስለሆነ ብቻ ነው እንጂ በዛን ሰዓት ላይም አሁን እያየናቸው ያሉት ነገሮች ሊኖሩ ይችላሉ። በዛው ንጽጽር ልክም አሁን እየተሰሩ ያሉ ለማህበረሰቡ ትልቅ ፋይዳ ያላቸው፣ በሙያቸውም ደግሞ አስፈላጊውን የሆነውን የኪነ ጥበብ ጥግ የተዳረሱ መልካም ስራዎችም ይታያሉ። ስለዚህ ዘመኑን ከፍሎ ምናልባት እዛ ውስጥ አንድን ርዕሰ ጉዳይ አንስቶ ከዚህ አንጻር ብቻ ብቻ ብሎ ለማየት ይቻላል። ስለዚህ በማህበረሰብ ዛሬ ያየነው ምናልባት ለማህበረሰብ ከሚሰጠው ጠቀሜታ አንጻር ስለነበረ በፊት ላይ ለማህበረሰብ ዋጋዎች የሚሰጠው ነገር የተሻለ እንደነበረ ያሳያል። አሁን የሚበዙት የፊልም ባህሪያቶች ግን ገበያን ማዕከል ያደረጉ በመሆናቸው በገበያ ውስጥ ደግሞ ተጠቃሚ እስከኖረ ድረስ፣ ሊከፍል የሚችል አካል እስከኖረ ድረስ ችግር የለውም የሚል እሳቤ ይኖራል። በዛ ውስጥ ደግሞ የማህበረሰቡ ጉዳቶች፣ ችግሮች ወይም ለማህበረሰቡ የማይመጥኑና ምንድን ነው ዋጋ የማይጨምሩ ነገሮችም ሊካተቱ ይችላሉ። የዛ አይነት ነጸብራቅም በመጠኑ ይታያል።
እንግዲህ እስካሁን በሂስ መድረኮቻችን ላይ ያቀረብናቸው ስራዎች በተለይ 35 ሚሊ ሜትር የሆኑትን ከዚህ በፊት ጤዛንም ጭምር አይተናል። አሁንም የጉማንም ስናይ በዛ መልክ ነው። ወደ ዘመነኛ ፊልሞች መጥተን ወይም በቅርብ ጊዜያት ውስጥ የተሰሩትን ስራዎች እያየናቸው አይደለም። በቀጣይ የምናያቸው መድረኮች የሚዘጋጁበት ሁኔታ ይኖራል። አሁን እንደዚህ አይነት ነገሮችን ለመመለስ ትንሽ ጥናት ያስፈልገዋል። ከምን አንጻር ማየት አለብን የሚለውም ነገር መታየት አለበት። ቅድም መድረክ ላይ ሲቀርብ እንደነበረው criticize ለማድረግ በምን መልኩ ብናያቸው፣ በየትኛው መስፈርት አይተናቸው ነው የሚለው ነገር ማየት አለብን። እንደ ጥቅል ግን በተለይ ከዚህ ቀደም ከ5 6 7 ዓመት በፊት የነበረ technical የሆኑ element ኦች ላይ የነበሩ ችግሮች አሁን እየተቀረፉ መጥተዋል የሚል ነገር አለ፣ እይታ አለኝ። እንዲህ ብሎ ለመወሰን እጅግ አስቸጋሪ ነው። ነገር ግን ከ technical element ኦች አንጻር ግን ይበልጥ መሻሻሎች እንዳሉ ማየት እንችላለን። ከታሪክ ጋር ግን ስንመለከተው አሁን ጉማ የተነሳበትን ርዕሰ ጉዳይ ስናይ አሁን እንደዚህ አይነት ፊልሞች እየተሰሩ ነው ወይ ብለን ስናይ እጅግ አጠያያቂ የሆኑ ነገሮች አሉ የሚል ትዝብት አለኝ።
የሂስ መድረኮች ሲዘጋጁ ወይም ሂስ ብዙውን ጊዜ ኢትዮጵያ ላይ አልተለመደም ወይም በእኛ ኪነ ጥበብ ዙሪያ ላይ ያልተለመደ ነገር ነው። በኪነ ጥበብ ላይ የሂስ መኖሩ ጠቀሜታውና በዛው ልክ ደግሞ ማን ነው ሂሶችን ማድረግ ያለባቸው?
እንግዲህ ጠቀሜታው ቅድም አላማዬ ላይ የገለጽኳቸው ነገሮች ናቸው። በርካታ ጠቀሜታዎች አሉት። አሁን ይህን መድረክ እንኳን አዘጋጅተን የሚኖሩት የውይይት መድረኮች ይህንኑ መሰረት ያደረጉ ናቸው። ስለዚህ ከዚህ በፊት ከዚህ በኋላ የሚሰሩ የኪነ ጥበብ ስራዎች ፊልምንም ጨምሮ ሌሎች በምን መልኩ መሰራት እንዳለባቸው የማመላከት ሁኔታ ይኖራል ብለን እናስባለን። ስለዚህ በጣም በርካታ ጠቀሜታዎች አሉት። ቅድም ከዘረዘርኳቸው ጋር ማገናኘት እንችላለን። ማድረግ ያለበት በዋናነት ባለሙያው ራሱ፣ እንደ መንግስት ሁልጊዜ የሂስ መድረኮችን እያዘጋጁ መሄድ ብዙም አግባብነት የለውም። በእርግጥ ጠቀሜታ አለው። ነገር ግን ይበልጥ የማስተባበሩን ስራ ቢሰራ መንግስት፣ የማገዙን ስራ ቢሰራ እንጂ በራሳቸው በባለሙያዎች በየዘርፉ በሚገኙ ባለሙያዎች የሂስ መድረኮቹ ቢዘጋጁ ይበልጥ የተሻለ ይሆናል። ነገር ግን እንደ መንግስት እንደ ቢሮ ማገዝ ያለብንን ነገር ያው ዘርፉን ማሳደግ አንዷ አላማችንና ተልዕኳችንም ስለሆነ እነዛ ነገሮች መስራት የቢሮ ኃላፊነት ሊሆን ይችላል። ነገር ግን በግለሰብ ደረጃ ጭምር ሂሶች መበረታታት አለባቸው። በጋዜጦች ላይ መጻፍ ሊሆን ይችላል፣ ወይም ደግሞ አሁን ባሉ የቴክኖሎጂ ውጤቶች ላይ ሂሶችን መስጠት፣ ተገቢ የሆኑ ሂሶች ጥላቻን የሚያንጸባርቁ ሳይሆኑ ሙያዊ የሆኑ ወይም የሂስ አደራረግ የሂስ መንገዶችን ተከትለው የሚደረጉ ሂሶች መበረታታት አለባቸው። በባለሙያዎቹ መደገፍ አለበት። በዛ መጀመር አለበት። ይበልጥ ደግሞ እየተለመደ መምጣት አለበት የሚል ሀሳብ ነው ያለኝ።
እኔ በመስጠት ደረጃ ሁሉም መስጠት አለበት ብዬ አስባለሁ። ምክንያቱም የጣዕሙን ልኬት ነው እየገለጸ ያለው። ምናልባት ግን ዝም ብሎ በደፈናው ይሄ ነገር ጥሩ ነው መጥፎ ነው ከሚለው እሳቤ ወጥተን ከመጥፎ ደግሞ እንዴት ወደ ጥሩ መሄድ እንደሚቻል፣ በሌላ አነጋገር ደግሞ ጥሩ የሆነው ነገር ሳይፈርስና ሳይሸረሸር እንዴት ቀጥሎ መሄድ እንዳለበት ሲሆን ግን ብዙ ጊዜ ሳይንስ ይፈልጋል ወይም ደግሞ ማህበረሰብን ዞር ብሎ መመልከትን ይፈልጋል። ሳይንስ ስልሽ ያው እውቅና የተሰጠው የውጭዎቹ አስተሳሰብ ስለሆነ ነው። ከዛ እልፍ ብሎ ግን ደግሞ የሀገራችን ጥበቦች አሉ። እነሱንም ለመገንዘብ የሚችል አካል ካለ እነዛንም ጭምር ወስዶ ከነ መፍትሄው ሊመለከት ቢችል መልካም ነው ብዬ አስባለሁ።
ሂስ ማለት ምንድን ነው? አሁን ላይ እየተለመዱ ያሉ ሂሶች አሉ። ከበፊትም ጀምሮ የምንሰማቸው አሉ። ሂስ ምን አይነት መልክ መያዝ አለበት?
ሁለት ጽንፍ እናያለን ያለ ነው አሁን ካለው ነገር ስንነሳ፣ አንደኛው ሂስ እስከ ስሙ ድረስ ማጠልሸት ያደረሰው አንድ ችግር አለ። ይሄ ምንድነው? ሁልጊዜ ለመቃወም፣ ክፍተቶችን ለማሳየት፣ ችግሮችን ለማንጸባረቅ ብቻ ተደርጎ የመተርጎም ችግር አለ። ግን እንደዛ አይደለም። መልካም የሆነውንም ነገር ሰዎች ዘንድ የማጣጣም፣ ያንን ነገር የመረዳት አቅማቸው ከፍ ለማድረግ ተብሎ የተካተቱትን ውስጥ ያሉ ትስስሮችንም አፍታቶ ማየት ሂስን ያካትታል። ስለዚህ ክፍተትን ወይም ችግርን ማሳየት ብቻ ሳይሆን መልካምነትንም ማሳየት ሂስ የሚጨምር ስለሆነ መቀጠል አለበት ተብሎ ይታመናል። ግን ሰዎች ጋር ሂስ የሚለው ነገር ክፍተቱን፣ ችግሩን ምናልባትም አያይዞ ማጥቂያ እና ምንድን ነው ዝቅ ማድረጊያ ሆኖ የመቅረብ ችግር አለ። ያ ደግሞ የእውነትም መፍትሄ የሚያመጣ አይደለም። ስላደቀቅ ነው ወይም መንገዱን ልናሳየው ሳንችል ቀርተን እዛው ላይ ከረገጥ ነው ጥያቄውን ማንሳቱ አይቀርም ወይም ፈንቅሎ መውጣቱ አይቀርም። ስለዚህ ሂሶቻችን በተቻለ መጠን መንገዶችንም የሚመሩ፣ መሆን የሚገባቸውን ነገሮች አብሮ የመፍትሄ ሀሳቦችን የሚያካትቱ ቢሆኑ ይመረጣል። ምንም እንኳን ሁልጊዜ የመፍትሄ ሀሳብ ማካተት አለበት ብለን ባንደመድምም፣ በዛኛው ልክ ደግሞ ሂስ በሚል ስያሜ ገበያውንም ለማሯሯጥ፣ የበለጠ ተቀባይነት ለማግኘት፣ ለማዳመቅ፣ ለማጨብጨብም የመጠቀም አይነት ነገሮች አሉ። ይሄም ደግሞ ራሱ ሂስ ነው ማለት አንችልም። በእርግጥ የጣዕም ልኬት ሊሆን ይችላል። ግን ያ ጣዕም እንዴት ሊመጣ እንደቻለ ቅድም እንዳልኩት ሳይንሳዊ የሚሆን ባህላዊ በሆነ አይነት መንገድ ደግሞ ትንታኔ ሲቀመጥበት ሌሎች አካላቶች ወይም ወደዚህ ስራ የሚመጡ ሰዎች መንገዱን እየተከተሉ የተሻለ ውጤቶች እንዲመጡ ሊያደርጉልን ይችላሉ። ስለዚህ ከጽንፎቹ ወጥተን መካከለኛ በሆነው እያስተማረም፣ እየነቀፈም፣ እያስተካከለም፣ እያበረታታም፣ መልካም ጎንም እያሳየ እያዋሃደ ቢሄድ ትክክለኛ ስሙና ብያኔው ይሆናል።
አይ እኔ እዚህ ነው የማገባው የምትሉ ላይ ይመስላል።
በመድረኩ ላይ እንደተገለጸው በመራሄ አዘጋጅነት ሚሼል ፓፓትስኪ እንዲሁም በደራሲ ይልማ ማናየ ተዘጋጅቶ በ1966 ግንቦት 9 ቀን ጉማ ፊልም ተሰርቷል። ይህ ፊልም እንግዲህ መቼቱን በወሎ አካባቢ አድርጎ በዛ ማህበረሰብ ውስጥ የእርቅ ስነ ስርዓት ላይ የሚያጠነጥን ፊልም ነው። ይህ ፊልም በ9ኛው የዓለም አቀፍ የሞስኮ ፊልም ፌስቲቫል እንዲሁም የፈረንሳይ ፊልም ፌስቲቫል ላይ መሳተፍ የቻለ ታላቅ ፊልም እንደሆነም ይነገርለታል። በዛሬው ዕለት በጉማ ፊልም ላይ የሙያዊ ፊልም ዳሰሳ እንዲሁም ሂስ ተደርጎበታል። እንግዲህ የተከታተላችሁትን ይመስል ነበረ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ቀሪ የኤንቢሲ ፕሮግራሞች ይቀጥላሉ።